أنا مؤمن سأعيش دوما مؤمنا. أنا إن سألت القوم عني من أنا، أنا مؤمن.
السلام عليكم ورحمة الله وبركاته። ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ አልሐምዱሊላህ ሰላም ነኝ። ሁላችሁንም ሰላም ብያለሁ። በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልልኝ። ዛሬ በአዲስ ቪዲዮ መጥቻለሁ። እንደሚጠቅማችሁም ተስፋ አደርጋለሁ። ቪዲዮውን እስከ መጨረሻው በማዳመጥ ሀሳብ አስተያየታችሁን comment አስቀምጡልኝ። የኑራንና የሀኒን ትረካ አቀርብላችኋለሁ። ታማ ከአልጋ ከዋለች ሰንብታለች። በበሽታዋ ምክንያት የሰውነት ቆዳዋ እየገረጣ ስጋዋ እያለቀ መምጣቱ ያስታውቃል። ለረዥም ጊዜ የተጎሳቆለች ስለመሆኗ ፊቷ ላይ ይነበባል። ሲበዛ ከስታለች። እንዲሁም ሆኖ ግን ያደገችበትንና የኖረችበትን የአምልኮ ተግባር ዒባዳ አላቋረጠችም። እስትንፋሷና እርካታዋ ነውና የተከበረውን የአላህ ሱብሓነሁ ወተዓላን ቃል ቁርአንን መቅራቱን አላቆመችም። ዘወትር ታነበዋለች። ማንበብ ቢያቅታት እንኳ በከፍታ በናፍቆት በስስት ታየዋለች። ኑራ እህቷ ትረካዋን ትቀጥላለች። ሁሌም ስፈልጋት የማገኛት መስገጃዋ ላይ ሆና ነው። ወደ ክፍሏ ብቅ ባልኩ ቁጥር ሱጁድ አሊያም ሩኩዕ ላይ ሆና እደርሳለሁ። ሶላት አብዝታ ትወዳለች፣ ትሰግዳለች፣ ዱዓ ታደርጋለች፣ ወደ አምላኳ ታለቅሳለች። ያለመታከት እጇን ወደ ላይ ታነሳለች። ጧት ማታም ሆነ ሌሊትም ቢሆን የሁልጊዜ ሁኔታዋ ይኸው ነው። ከዒባዳ እረፍት የላትም፣ አትሰለችም፣ ደከመኝ አታውቅም። የአላህ ምን አይነት ጥንካሬ ነው አልኩኝ ተገርሜ። ያውም በበሽታ ላይ እኛን ጤነኞችን የምታስንቅና የምትገርም አቢድ ናት። ማንበብ በእጅጉ ትወዳለች። ጋዜጣ፣ መጽሔት፣ ኪታብ፣ በራሪ ወረቀት የሚቀራት አንድም ነገር የለም። ታሪኮችንና ትረካ ነክ ነገሮችን እንዲሁም የቀደምት ደጋግ አላህ ባሮችን ታሪክ ደጋግማ ማንበብና ማዳመጥ በታሪኮቹም መመሰጥ እጅጉን ትወዳለች። የእናት ሆድ ዥንጉርጉር ነውና እንዲሉ ይህ እኔ ደግሞ የእሷ ተቃራኒ ነኝ። የፊልም ሱሰኛ ናት ብለው ሰዎች ሁሉ እስከሚገረሙብኝ ድረስ ሙሉ ጊዜን ዲሽ ላይ ነው የማፈጠው። ድራማ አከታተላለሁ፣ ሙሰልሰላት ላይ ተለክፌያለሁ። አዲስ ፊልም በወጣ ቁጥር የትም ገብቼ አገኘዋለሁ። በዚህ በዚህ ማንም አይቀድመኝም። በመሆኑም ከሶላትም ሆነ ከሌሎች እስላማዊ ግዴታዎች የተዘናጋሁ ነኝ። አሊያም በተሟላ መልኩ ግዴታዎችን እየፈጸምኩ አይደለም። ፊልም ጨርሼ የምተኛው ሌሊቱ ከገፋ በመሆኑም ድክምክም ይለኛል። ከዚያ በኋላ የሚታየኝ እንቅልፍ ብቻ ነውና ለሱብሂ ሶላት አልነሳም። ሱብሂ ደርሶ በቅርብ ካለው መስጂድ ሙዓዚኑ ወደ ሶላት እየተጣራ ነው። እኔ ደግሞ በዚያን ሰዓት ወደ ምኝታዬ እየሄድኩ ነበር። ታማሚዋ እህቴ አለመተኛቴን ታውቅ ነበርና መስገጃዋ ላይ ሆና ጠራችኝ። የሁለት ዓለም ሰው ነን፣ ምነው ኑራዬ ምን ፈልገሽ ነው አልኳት። በለስላሳ ድምጿ ጠንከር አድርጋ ሱብሂን ሳትሰግጂ እንዳትተኝ አደራሽን ብላ አሳሰበችኝ። ግሳጼዋ አባት ለልጁ የሚመክረው ምክር ከሚመክረው ምክር ጋር ይመሳሰል ነበር። ሲበዛ ታስብልኛለች። አዎን የፈጅር ሶላት እየደረሰ ነበር። አሁን የወጣው የመጀመሪያ አዛን መሆኑ ነው። ለሱብሂ ሶላት ከአንድ ሰዓት በታች የሆነ ጊዜ ቀርቶታል። እንዲህም ሰዓቱ መሄዱና ማምሸቱ አልታወቀኝም ነበር። እህቴ ግን ይህ መጥፎ በሽታ ይዟት ፍራሽ ላይ ከወደቀችበት ጊዜ ጀምሮ እንዲሁ ናት። ነይ ሀንዬ እስቲ ነይና ከጎኔ ቁጭ በይ አለችኝ። ፍላጎቷን መግፋት ፈጽሞ አይሆንልኝምና ሂጃ አጠገቧ ቁጭ አልኩኝ። እሺ ኑራዬ ምን ፈልገሽ ነው? ምን ልርዳሽ አልኳት። ለጥቂት ጊዜ ዝም አለች። አስከትላም ጠየቀችኝ። በሞት መኖር አታምኒም አለችኝ። ኧረ አምናለሁ ኑራዬ ምን ነው አልኳት። በትንሽ ትልቁ ነገር አላህ ሱብሓነሁ ወተዓላ እንደሚመረምርሽና ጥያቄ እንዳለብሽ አታውቂምን አለችኝ። ኑራዬ አላህ እኮ መሐሪና አዛኝ ነው።
ደግሞም እድሜ ገና ነው፣ ልጅ ነኝ አልኳት። ድንገት የሚመጣ ሞትንስ አትፈሪም? አለችኝ። ቀጠለች። ሂንድ እኮ ያንቺ ታናሽ ልጅ ነበረች። ሆኖም ግን ባለፈው በመኪና አደጋ ሞተች። እገሌም ደግሞ አስታውሽ፣ እገሌንም አስታውሽ እያለች ከእኔ በዕድሜ የሚያንሱትንም ሆነ የሚበልጡ ወጣቶችን ቆጠረችልኝ። ሞት እኮ ዕድሜ አይለይም፣ ገና ልጅ ናት ወጣት ናትም አይልም። መመዘኛም ሆነ መስፈርት የለውም። ለማንም ቢሆን የተለየ አስተያየት አያደርግም አለችኝ። እየፈራሁ አዳመኳት። ለጥቂት ጊዜ በተመስጦ ሰማኋት። ቀኑ መሽቶ ጨለማ ቢሆንም መስገጃዋ ግን ኑር አለው፣ ይበራል። ፊቷ ለየት ባለ ሁኔታ ደምቋል። በተፈጥሮዬ ሞትን እፈራለሁ። እሷ ስትነግረኝ ደግሞ ይበልጥ ፍራቻ የጨመረ። እንዴት ልተኛ? በእረፍት ጊዜያችን አብረሽን ለመሄድ ወስነሻል አይደል? አለችኝ። ደግሞ ድንገት ድምጿ ተቀየረብኝ። ልቤ ተሸበረ። ለሽርሽር ስላሰብነው ጉዞ ነበር የምታወራኝ። ቀጥላም በዚህ ሰሞን ምናልባት ከዚህ በፊት ረዥም ጉዞ ሳይኖርብኝ አይቀርም ወደ ሌላ ሩቅ ሀገር ምናልባት፣ አዎን ምናልባት ሀንዬ፣ ሆኖም ግን እድሜ በአላህ እጅ ነው፣ የሚሆነው እሱ ያውቃል አለችኝ። አለቀሰች። ስለ መጥፎ በሽታዋ ማሰላሰል ጀመርኩኝ። ሐኪሞቹ ለአባቴ በሽታው ብዙ እንደማያቆያት በሚስጥር ነግረውታል። ለእሷስ ማን ነግሯት ይሆን? ወይንስ እሷ ራሷ ተሰምቷት ነው? እንዲህ የምታወሪው ምን እያሰብሽ ነው? አለችኝ ድንገት ጠንከር ባለ ድምፅ። ስለታመምኩ መሰለሽ ይህን የምልሽ? ወላሂ አይደለም። ምናልባት ከጤነኞቹ በላይ ረዥም ዕድሜ ሊኖረኝ ይችላል። አንቺስ ብትሆኚ እስከ መቼ ልትኖሪ ትችያለሽ? ምናልባት 20 ዓመት ወይንም 30 ወይንም ከዚያ በላይ ሊሆን ይችላል። እሺ ከዚያስ ምን የሚሆን ይመስልሻል? በጨለማው ውስጥ እጄን ጭምቅ አድርጋ ያዘችኝ። በመካከላችን ምንም ልዩነት የለም። ሁላችንም ከጥቂት ዓመታት በኋላ ይህችን ምድር መልቀቃችን አይቀርም። አንድም ወደ ጀነት አሊያም ወደ እሳት አለችኝ። በዚያ ቀን መነዳቱ ወደ አላህ ነው። ሱረቱል ቂያማ አንቀጽ 30 የሚለውን የአላህ ሱብሓነሁ ወተዓላን ቃል አልሰማሽምን እንዴ? ለሁሉም እስኪ በይ ደህና ደሪ በይ ሂጂ አለችኝ። ድምጿ ጆሮዬ ላይ አቃጨለ። አሁንም መልሳ አደራ አለችኝ። የሱብሂን ሶላት አደራሽን አደራሽን። ኢንሻአላህ የኑራና የሀኒ ታሪክ ይቀጥላል። በክፍል 2 እስከምንገናኝ በያላችሁበት የዓለም ዳርቻ ሁሉ።